በምን ቋንቋ በምን ቃል ላስረዳሽ አብሮ ልቤ አንቺ እንዳልከዳሽ እንዳልከዳሽ።
ስንዋደድ ከልባችን መሞት ኑሯል ለካስ ማላችን።
በሀገራችን የዘመናዊ ሙዚቃ ታሪክ ሲወሳ ሙዚቃን አዘምነዋል እየተባለ ከሚነገርላቸው ሙዚቀኞች መካከል በግንባር ቀደምትነት ይጠቀሳል።
አርበኛ ደርሶ ቢሆን በኔ አልጨክንም ነበር አይሻለሁ ባይኔ ለሆድ ይጸና ራቀ ድምፅሽ ያላንቺ እንደማልኖር ውስጤን እያወቅሽ።
የሰው ልጅ የተሰጠው መክሊት እንደየመልኩ የተለያየ ሆነና የፊት አውራሪና የቀኝ አዝማች ይሉት ማዕረግ ሳያሳስበው በዘመኑ የነበረውን የአዝማሪነት እርግማን ተቋቁሞ አዝማሪነትን መረጠ።
ወፍራም አይደለች ቀጭን የማትባል በለት የተሰራች የፍቅር ባለሟል።
በ1936 ዓ.ም በጎንደር ጠቅላይ ግዛት ከአባቱ ፊታውራሪ ሞላ ዘለለውና ከእናቱ ወይዘሮ አበራሽ የኔነህ በጎንደር ከተማ ተወለደ። ድምፃዊ ታምራት ሞላ ዘለለው። ዕድሜው ለአቅመ ትምህርት እንደደረሰም ከፊደል ተዋወቀ። መልእክተ ዮሐንስን አንብቦ ዳዊት ደገመ። በማስከተልም ከዜማው ይድረሰኝ ሲል ምዕራፉን ጾመ ድጓውን ጠንቅቆ ተማረ። በዛን ወቅት የዜማ መምህሩ የድምፁን ተሰጥኦ ሲመለከቱ ወደፊት ጥሩ ድምፃዊ እንደሚሆን ነገሩት። ድምፃዊ ታምራት ሞላ ከዜማ ቤት እንደወጣ በአካባቢው ከሚገኘው ጻድቁ ዮሐንስ እየተባለ በሚጠራው የአንደኛ ደረጃ ትምህርት ቤት ገብቶ እስከ ሰባተኛ ክፍል ተማረ። ከአጎቱ ደጃዝማች በዛብህ ዘለለው ጋር ወደ አዲስ አበባ በመምጣት በዳግማዊ ምኒልክ ትምህርት ቤት እስከ ዘጠነኛ ክፍል ተማረ። እንደገናም በአድቬንቲስት አዳሪ ትምህርት ቤት ገብቶ ትምህርቱን ቀጠለ። ጓደኞቹን ለማስመዝገብ ክብር ዘበኛ የተገኘው ታምራት ሳያስበውና ከቶም ሳይመኘው የክብር ዘበኛ አባል ሆኖ በ23 ብር ወርሃዊ ደሞዝ በ1949 ዓ.ም ተቀጠረ። የፊት አውራሪ ልጅ ሆኖ አዝማሪ መሆን ይቻላል ሲል ትልቁንና በጊዜው የነበረውን ማህበረሰባዊ ውግዘት ለመጋፈጥ ወሰነ። የፊት አውራሪ ሞላ ዘለለው ልጅ ድምፃዊ ታምራት ሞላ። ድምፃዊ ታምራት ሞላ የወሰነው ውሳኔ በተለይም ለአጎቱ ደጃዝማች በዛብህ ሞላ መርዶ ነበር። ድምፃዊ ታምራት ሞላ የቤተሰቡን ምኞት ገደል ከተተባቸው። ዘመድ አዝማድ ውጉዝ ከመ አርዮስ አሉት። እርሱም መወገዙን በጸጋ ተቀብሎ ሙዚቃ ሕይወቴ ሲል የዝምድና መዝገቡን በአደባባይ አውጥቶ አቃጠለው። እርሱ አዝማሪነትን ተቀበለ። እርሱ ለአዝማሪነት ራሱን አስገዛ።
የታምራት ዘመዶች በተለይም በጎንደር የሚኖሩት ጉድበል ጎንደር የፊት አውራሪ ሞላ ልጅ አዝማሪ ሆነ እያሉ የአንድ ሰሞን የድግስ ቤት ማሞቂያ ወሬ አድርገውት ሰነበቱ። ድምፃዊ ታምራት ሞላ በክብር ዘበኛ ተቀጥሮ ትንሽ እንደቆየ የ1953ቱ የመፈንቅለ መንግስት ግርግር እርሱንም በመንካቱ እቴሜቴ የተባሉ ባልቴት የምሽት ክበብ ቤት ተቀጥሮ በቀን 3 ብር እየተከፈለው ሙዚቃን መጫወት ቀጠለ። እንደገናም አባይ በተባለ ጓደኛው አማካኝነት በምድር ጦር የሙዚቃ ቡድን ውስጥ ተቀጠረ።
ከሴት የተለየና አላት ልዩ ውበት፣ በዚህ ብቻ አይደለም እኔ ወደድኳት። ከሴት የተለየና አላት ልዩ ውበት፣ አላት ልዩ ውበት፣ አላት ልዩ ውበት።
በ1955 ዓ.ም የዘመን መለወጫ መሆኑ ነው። ታምሜ ተኝቼ የሚለውን ሙዚቃ በአደባባይ ተጫወተ።
ታምሜ ተኝቼ ትናንትና ሌሊት ሕልሜ መተሽብኝ አይኔ ሲንከራተት፣ እኔውም ወደ አንቺ እመለከትና ይፈሳል እምባዬ ሆዴ ባባና።
ድምፃዊ ታምራት ሞላ በሙዚቃው ዓለም ለግማሽ ምዕተ ዓመታት አሳልፏል። እንደምነሽ ጎንደር፣ በናፍቆት አለንጋ፣ ሰበቡ፣ ታምሜ ተኝቼ፣ መልኳ መጠነኛ፣ ማን ነበር ቆንጆ የተባሉ ሙዚቃዎች በበርካታ ኢትዮጵያውያን ዘንድ በስፋት አስተዋውቀውታል።
ብርድ ብርድ ይለኛል ግሎ ትኩሳት፣ እንዲህ ማጉላላቱን እኔ መች አውቄ፣ ህመሜ በርትቶ ባጄው ተጨንቄ። እውነት ፈጥሮሽ ነበር ያላቻ በውበት በለዛ አስጊጦ፣ ግን የኋላ ኋላ ውቢቱ መልክሽ በመቃብር ተውጦ፣ ስንዋደድ አይ ከልባችን መሞት ኑሯል ለካስ መሃላችን። ማየት በሚችሉት በዓይኖቼ ቀዳዳ ድንገት ብትለይ እምባዬ ተቀዳ፣ ራሴ አስብም ልቤም ጠፍቷል ኑሮ መስማት ተስኖታል ጆሮዬ ደንቁሮ።
ድምፃዊ ታምራት ሞላ ረጅሙን የሙዚቀኝነት ጉዞ ያደረገው በምድር ጦር ኦርኬስትራ ውስጥ ነው። ድምፃዊ ታምራት ሞላ በአጠቃላይ ከ500 በላይ ሙዚቃዎችን ተጫውቷል።
ኃይለኛው አርበኛ ደርሶ ቢሆን በኔ አልጨክንም ነበር አይሻለሁ ባይኔ። ለሆድ ይጸናል ራቀ ድምፅሽ ያላንቺ እንደማልኖር ውስጤን እያወቅሽ።
እንቁ ድምፃዊ ታምራት ሞላ መድረክ በሚዘፍኑበት ወቅት በአድናቆቷ የተነሳ መድረክ ላይ በመውጣት የመሀረብ ሽልማት ካበረከተችለት ከአሁኗ ባለቤቱ ከድሮዋ አድናቂው ከወይዘሮ ጽጌ ጌታነህ ጋር በስርዓተ ቁርባን ተጋብተው ከ40 ዓመታት በላይ በትዳር ቆይተዋል። ሁለት ሴቶችና ሶስት ወንዶች በአጠቃላይ የአምስት ልጆች አባት ነው። ድምፃዊ ታምራት ሞላ አመለሸጋ፣ ትሁት፣ አገሩን የሚወድ፣ ትልቅ ትንሹን አክባሪ፣ በሕይወት ዘመኑ ከፈጸማቸው ጉልህ የኪነ ጥበብ ስራዎች ጎን ለጎን በመንፈሳዊ ሕይወቱም በጣም ጠንካራና የሚገባውን ተግባር አቅሙ በፈቀደ መጠን ሲያከናውን የቆየ ነው። በዚህ በተከበረ ሙያው እንደ ዛሬው የተመቸ ባልሆነበት ጊዜ በአሜሪካ፣ በእንግሊዝ፣ በጀርመን፣ በኮሪያ፣ በኮንጎ፣ በሱዳን፣ በኬንያ፣ በኡጋንዳ የመሳሰሉ ሀገራት እየተዘዋወረ የአገሩን ኪነጥበባዊ ስራና ባህል ለዓለም ህብረተሰብ ያሳወቀ ዝነኛ ድምፃዊ ነው።
ልማድ ስለሆነ መቀመጥም አልቻልሽ፣ ባትፈልጌ ቅሪ እንጂ ናለክማ አማላጅ፣ ብትፈልጌ ነይ እንጂ ናለክማ አማላጅ።
በተወለደ በ69 ዓመቱ የካቲት 3 ቀን 2005 ዓ.ም ከዚህ ዓለም ድካም አርፏል። ስርዓተ ቀብሩ በቅድስት ሥላሴ ካቴድራል የካቲት 4 ቀን 2005 ዓ.ም ተፈጽሟል።
ትዝታሽ ስር ሰዶ ከልቤ ሳይወጣ አልቅሼ ተመለስኩ አድራሻሽን ባጣ፣ ማንም ሳይበድለኝ ቁጭ ብዬ ከቤቴ ብዙ ጊዜ አዘንኩኝ አንቺን በማጣቴ።
የተወደዳችሁ የላሎ ሚዲያ ቤተሰቦች፣ አብራችሁን ስለነበራችሁ አመሰግናለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ዳንኤል ቡሼን ነበርኩኝ።